በኤፍቢአይ የምርመራ ክፍል ውስጥ ሃች የብዙ ቁስሎቹን አንዱን ለማድረቅ ላይተር ይጠቀማል። ተኩላ ከጎኑ ይታያል እና የኤፍቢአይ ወኪሎች እነሱ እነማን እንደሆኑ እያዩ ይደነቃሉ። ይህ ሁሉ የጀመረው ከጥቂት ሳምንታት በፊት ነው። ሃች ከሚስቱ ቤካ፣ ከልጃቸው ሳሚ እና ከልጃቸው ብሬዲ ጋር በደስታ ይኖራሉ። ሆኖም ግን የስራ ህይወቱ በጣም ጨለማ ነው። እሱ ለመንግስት ገዳይ ነው። ስለዚህ ብዙ ጊዜ ህመም፣ ደምና የተኩስ ልውውጥ በበዛባቸው ተልእኮዎች ለመሄድ በሌሊት አጋማሽ መውጣት አለበት። ይህ ደግሞ ብዙ ጊዜ የቤተሰብ ጊዜያትና ዝግጅቶች እንዲያመልጡት ያደርጋል። በዚህም ቤካ ከእሱ ጋር ባለው ግንኙነት በየቀኑ እየተበሳጨች ነው። ሃች ቤት በሚሆንበት ቀን በእሱና ቤተሰቡ መካከል ያለው ርቀት ሊሰማው ይችላል። አንድ ጠዋት ቤካ የበጋ እረፍት እየመጣ እንደሆነ ትጠቅሳለች። በዚህም ሃች ዛሬ ከተልእኮ በኋላ እቅድ እንደሚያወጣ ቃል ይገባል። የተበሳጨችው ቤካ አንድ ነገር ልትናገር ትልና ግን ዝም ብላ ለመቆየት ወስና ወደ ስራ ትወጣለች። በኋላ ሃች አንድ ሆቴል ውስጥ በመቀበያ ላይ ኢላማዎቹ ሊፍት ውስጥ እስኪገቡ ድረስ ይጠብቃል። አገልግሎት አይሰጥም የሚለው ምልክት ከለጠፈ በኋላ ይከተላቸው። በፈጣን እንቅስቃሴዎች ከወንዱ አንዱን ሽጉጥ ሰርቆ እጅ ለእጅ መታገል ይጀምራሉ። በጠባቡ ሊፍት ክፍል ውስጥ በአንድ ጊዜ ብዙ ጥቃቶችን መቋቋም ነበረበት። አንድ ሰው የድንገተኛ አደጋ መስመር